ፍቅረኛሽን መጠየቅ የሌለብሽ ስምንት ጥያቄዎች። እንግዲህ ፍቅረኛሽን ከመጋባታችሁ በፊት የፍቅር አጋርሽን መጠየቅ የሌለብሽ እነዚህ ስምንት ጥያቄዎች ምንድናቸው የሚለውን ዛሬ እናያለን። ውድ ቤተሰቦቻችን፣ ወደ ምንድናቸው እነዚህ ጥያቄዎች? በነገራችን ላይ እነዚህን ጥያቄዎች እኔ አስጠሊታ ጥያቄዎች ብያቸዋለሁ። በፍጹም መጠየቅ የሌለባቸው። ምክንያቱም ሁለት ፍቅረኛሞች እንግዲህ በፍቅር ህይወት እያሉ ትልቁ ዓላማቸው ወደ ክቡር ወደ ሆነው ወደ ትዳር ህይወት ሊገቡ ነውና ወደዛ እንዳይገቡ፣ ለትዳር እንዳይበቁ እንቅፋት የሚሆኑ ናቸው። ስለዚህ አስጠሊታ ጥያቄዎች ብላቸው የሚያንሳቸው አይደለም ማለት ነው። ጥሩ፣ የመጀመሪያው አስጠሊታ ጥያቄ ከበፊት ጓደኛ እኔ አልሻልም ብለሽ መጠየቅ የለብሽም ማለት ነው። እና የበፊት ጓደኛ እንዳለው ነገሮች ሊሆን ይችላል። ስለዚህ ያንን ማስታወስ የለብሽም ማለት ነው። ይሄ ምንድነው? እሱ ይሄን በምትዩ ጊዜ ከበፊት ጓደኛው ጋር ያሳለፈውን ህይወት ወደ ኋላ ተመልሶ እንዲያስብ ያደርጋል። ከዛች ጓደኛው ጋር እንግዲህ መልካምም የሆነ ጥሩ የሆነም ያልሆነም ነገር አሳልፎ ሊሆን ይችላል። ስለዚህ ሀሳቡን ወደዛ ይወስድበታል ማለት ነውና ሌላው ደግሞ የማነጻጸር፣ ይሄ በቃ እሷን አንቺን ከሷ ጋር እያነጻጸርሽ ነው ማለት። ስለዚህ ሁሉም ሰው የየራሱ መገለጫ አለው፣ የራሱ ውበት አለው፣ የራሱ የሆነ ጠንካራና ደካማ ጎን አለው። ስለዚህ አንቺና እሷ ያው ምንም በቃ አንቺ አንቺ ነሽ፣ እሷ ደግሞ እሷ ነች ማለት። ስለዚህ ትኩረት ማድረግ ያለብሽ የአሁኑ ግንኙነታችሁ ላይ ነው እንጂ ስለ በፊት ጓደኛው አንስተሽ ትዝታውን ባትቀሰቅሽው ይመከራል ማለት ነው። ሁለተኛው አስጠሊታ ጥያቄ እኔ እንዴት ነው አላምርም አይነት ጥያቄዎችን መጠየቅ የለብሽም። እና እኔ እንዴት ነው አላምርም፣ እኔ አስጠሊታ ነኝ እንዴ፣ ይሄኝ እስኪ አይነት ጥያቄዎች ማለት ነውና ይሄ በጣም መጥፎ የሆነ ጥያቄ ነው፣ መጠየቅ የሌለበት ነው። ወንድ ልጅ እንዲህ አይነት ጥያቄ ሲጠየቅ ላንቺ ያለውን ግምት፣ ላንቺ ያለውን ክብር ዝቅ ያደርግበታል ማለት ነው። ምክንያቱም ይሄ ጥያቄ ጠየቅሽው ማለት በራስሽ እንደማትተማመኝ ማሳያ ነው። በራሷ የምትተማመን ሴት በቃ እንደምታምርና እንደማታምር ሌላ ሰው አይደለም የሚነግራት፣ በቃ እኔ ውብ ነኝ ብላ ማመን መቻል አለባት ማለት ነው። ሌላው ደግሞ ውበት ማማር ከአካላዊ ቁመና ባለፈ ውስጣዊ ማንነት፣ የተለያዩ ነገሮች ሊሆኑ ይችላሉና እነዛን ማየት ያስፈልጋል ማለት ነው። ሶስተኛው አስጠሊታ ጥያቄ እንግዲህ ወንድ ልጅ የማይወደው፣ ወንድ ልጅ የሚጠላው ጥያቄ ምንድን ነው? ከሌሎች ጋር ማነጻጸር ማለት እነ እከሌ እኮ እንዲህ አደረጉ፣ እነ እከሌ እኮ ቤታቸውን አደሱ፣ እነሱ መኪና ገዙ፣ እንደዚህ ያደረጉ፣ እንደዚህ ገዙ፣ እኛም እንደዚህ እናድርግ እያልሽ ወይ ደግሞ ከሌሎች ሰዎች ጋር ራስሽን እያነጻጸርሽ የራሳችሁን ታነጻጽሩ እንደዚህ አይነት ጥያቄዎች መጠየቅ የለብሽም። ወንድ ልጅ በጣም የሚጠላው ነገር ነው። ስለዚህ ወንድ ልጅ ይሄ በቃ ከሌሎች ጋር እንትኑ ቃሉን ሲሰማው ራሱ ወደዛው ፊቱ ሲቀያየር ነው የምትሰሚው የምታየውና በጣም አስጠሊታ ነው፣ ወንድ የማይወደው ነውና ከዛ ይልቅ ግን ፕሮግራማችሁን ሌሎች ሰዎች ሳታነሺ በውይይት እቅዶች እንደዚህ ብናቅድስ እንዲህ ብናደርግስ ብለሽ ለውይይት ሀሳቦችን አቅርበሽ መወያየትና የተስማማችሁባቸውን መቀጠሉ የተሻለ ነው። አራተኛው አስጠሊታ ጥያቄ፣ ወንድ ልጅ በጣም የማይወደው ጥያቄ ምንድን ነው? እኔን ከሌሎች አስበልጠህ ትወደኛለህ ማለት እኔን ከሌሎች አስበልጠህ ትወደኛለህ አይነት ጥያቄዎች ማለት ነውና ይሄም ወንድ በጣም የማይፈልገው ነገር ነውና ይህ ጥያቄ ምንም እንኳን ጥሩ ቢመስልም ተገቢ ያልሆነ ጥያቄ ነው ማለት ነው። ምክንያቱም ፍቅር ማለት በጣም ውስብስብ የሆነና ሊለካ የሚችል፣ ሊለካ የማይችል ረቂቅ የሆነ ነውና ሰውን ደግሞ አንዱን ከአንዱ ማነጻጸር በጣም ይከብዳል ማለት ነው። አምስተኛው አስጠሊታ ጥያቄ ወንዶች የማይወዱት ምንድነው? ከኔ ጋር በመሆንህ ደስተኛ አይደለህም እንዴ አይነት ጥያቄዎች። በቆይታችሁ ስለ የተለያዩ ነገሮችን ልታይ ትችላለሽ። ስለዚህ አንቺም ደግሞ በስሜት እንዴት ነው በግንኙነታችን ደስተኛ አይደለህም እንዴ አይነት ጥያቄዎችን መጠየቅ የለብሽም ማለት ነው። ከዛ ይልቅ ግን ረጋ ብለሽ ያለውን ነገር መወያየትና ችግርም ከተፈጠረ ያንን ነገር ማረም የተሻለ ነው ማለት ነው። ስድስተኛው ጥያቄ ፍቅረኛሽን መጠየቅ የሌለብሽ፣ ለምሳሌ ኢንስታግራም ላይ ፎቶ post አድርገሽ ሊሆን ይችላል፣ የተለያዩ ነገሮችን social media ላይ post አድርገሽ ሊሆን ይችላልና ለምንድነው like ያላረክልኝ ብለሽ መጠየቅ የለብሽም ማለት። ምክንያቱም ፍቅረኛሽ አሁን like ካላደረገው ማለት ሁልጊዜ አያደርገውም ማለት አይደለም። የሆነ ጊዜ like ሊያደርገው ይችላል ማለት ነው። ስለዚህ ደግሞ እሱ ያችን specific ነገር እየጠበቀ like ማድረግም ላይጠበቅበት ይችላልና እንደዚህ አይነት ጥያቄዎችን የማይወዳቸው ጥያቄዎች ናቸው። ሌላው በሰባተኛ ደረጃ በጣም የማይወደው፣ ፍቅረኛሽ የማይወደው ጥያቄ ምንድን ነው? ከነሱ ጋር ለምን ጓደኛ ሆንክ? እንግዲህ ጓደኞቹን የተለያዩ ባህሪዎቻቸውን ላትወጂ ትችያለሽ። ለምሳሌ ሱሰኛ ሊሆኑ ይችላሉ፣ ቁማርተኛ ሊሆኑ ይችላሉ፣ ጠጪዎች ሊሆኑ ይችላሉ። ነገር ግን በሆነ አጋጣሚ ከሱ ጋር ጓደኛሞች ሆነዋልና ለምን ጓደኛ ሆንክ ብለሽ መጠየቅ የለብሽም። ይሄ አንደኛ ምቾትን ይነሳዋል ማለት ነው። ምቾትን እንዲነሳው ወይ ደግሞ ነፃ እንዳልሆነ፣ በሱ ቁጥጥር ስር እንደሆነ ስለሚያስብ ስለዚህ ያን ጥያቄ መጠየቅ የለብሽም። ስምንተኛ ደረጃ ቶሎ ለምን አንጋባም? ይሄ ወንዶች በጣም የሚጠሉት ጥያቄ ነው። ቶሎ ለምን አንጋባም? እና ይሄን ጥያቄ ከምትጠይቂው ከሱ ቢመጣ ማለት በሂደት ነው። እንግዲህ ጋብቻ ማለት ምንድነው? ልክ እንደ ውሃ፣ ውሃ ለምሳሌ መነሻ አለው፣ ይወርዳል። So መዳረሻው ደግሞ ባህር ሊሆን ይችላል፣ ውቅያኖስ። እዛ እስከሚደርስ ግን so በተፈጥሮ ነው የሚፈሰውና ትዳርም ሂደት ነው። እሱ ራሱ ጥያቄውን እስከሚያመጣ ድረስ አንቺ በዛ ማለት ማመቻቸት ነገሮች እንዲጠይቅሽ የማድረግ ሂደቶችን ማድረግ ትችላለሽ። ግን ከአንቺ ችኩል ብለሽ ለምንድን ነው ቶሎ የማንጋባው ባትይው ይመከራል ማለት ነውና ወንዶች እንደዚህ ስንጠየቅ ደስ አይለንም፣ አይወዱም ማለት ነው። የወንዶችን ባህሪ ነው የምነግራችሁ እንግዲህ። ስለዚህ ውድ ቤተሰቦች እንግዲህ የነበሩት ስምንት ነጥቦች እነዚህ ናቸው። በፍቅረኝነት ህይወታችሁ ወንዶችን ወይ ደግሞ መጠየቅ የሌለብሽ እነዚህ ስምንት ጥያቄዎች መጠየቅ የለብሽም። እናንተስ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን ጻፉልኝ። ይህን ቪዲዮ like አድርጉ። ለዚህ ቻናል አዲስ ሆናችሁ subscribe ማድረግ እንዳትረሱ። አላቅም ዝናብ አለና ድምጽ እየረበሻችሁ እንደሆነ፣ እኛ ጋር እዚህ ዝናብ እየዘነበ ነው። እናንተ ጋርም እንዲዘንብ ምኞቴ ነው ማለት ነው። የተለያዩ ነገሮች ያሰባችሁ ነገሮች እንዲሳኩ ምኞቴ ነው። ውድ ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ bye bye።